ኪታብ አሳየን።
ኢንሻአላህ ያሳያል።
ኪታብ አሳየን።
ያሳያል።
ለምን አላህን አትፈራም እንደ አንተ?
ዛሬ ኪታብ አልያዘም ማሜ። ነገ ከነገ ወዲያ ይቀጥላል።
ኪታብ ካልያዘ ዝም በላ በቃ።
በቃ ሙስሊም ነህ ወይስ ሙስሊም አይደለህም?
እየጠየቅኩህ ነው።
በቃ ይኸውልህ እኔ እየነገርኩ ነው እንግዲህ።
እኮ እየነገርከኝ እኮ የምትነግረኝ የሚያወራው፣ ቆይ ወንድሜ።
ግን ደግሞ ጥመት ያለባቸው ወይም አላህ ይምራቸው ጅህልና ያለባቸው ሰዎች ምን እንዳደረጉ ታውቃላችሁ? ነብዩ አይሰግዱም ወይ? ነብዩ ለምን ጥለው ይሄዳሉ?
አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ የኑረዲን ሚዲያ ቤተሰቦች፣ ዛሬ በአዳዲስ እና በገራሚ ቪዲዮዎች መጥቻለሁ። ስለ ሙዚቃ በተሰራው ሌላም የተሰሩ ገራሚ ገራሚ ቪዲዮዎች አሉ፣ ተመልከቱት። Like፣ share፣ subscribe ማድረግ እንዳትረሱ።
22 By the way እኔ እዚህ ላይ ማውራት አልፈልግም። እዚህ ላይ ተንተርሶ ነው ተፍሲሩ ቁጭ ያደረገው።
የቱ አይደለም አይደለም፣ የቱ ጋር ነው ያለው? እዚህ ጋር ማህፀኑ የምታወራው የቱ ጋር ነው ያለው?
እኔ እኮ አይደለሁም ያስቀመጥኩት፣ ያ እኮ ተፍሲር ነው።
አይ የተናገርከው አንተ ስለሆንክ እንደ ሰው የቱ ጋር ነው ያለው?
Okay መልካም። እሺ አሁን ይሄን ቁርአን ክፍል ያው ቁርአኑ ባብዬ በደንብ
የሚያወራው፣ ቆይ ወንድሜ፣ የሚያወራው እዚህ ጋር 22 ነው አይደል? 22 ነው።
Offend ሆነሃል። ሙስሊም ነህ እንዴ ባቢ?
እየጠየኩህ እኮ ነው።
በቃ ሙስሊም ነህ ወይስ ሙስሊም አይደለህም?
እየጠየቅኩህ ነው።
በቃ ይኸውልህ እኔ እየነገርኩ ነው እንግዲህ።
እኮ እየነገርከኝ እኮ የምትነግረኝ የሚያወራው፣ ቆይ ወንድሜ፣ ስለ ማህፀን ነው አይደል ያወራ ነው አለ አልከኝ። የት አለ አልኩ። ወስደህ የቱ? እሺ።
አድምጠኛ። ይሄንን ክፍል ያብራሩ ሙፈሲሮች አሉ፣ የእስልምና ሊቃውንት ተፍሲር።
Thank you እኮ ወደዛ እንሄዳለን እኮ ወደዛ እንሄዳለን። ወደ ማብራሪያው እንድንገባ የሚያወራው እዚህ ጋር ስለምንድን ነው ነው ጥያቄ።
በቃ ይኸው ብትሾሙም ይላል፣ ብትሽሾሙም ይላል። እንግዲህ ምን እያለ እንደሆነ አልገባኝም። አማርኛው ስህተት አለበት። በምድር ላይ ማበላሸትን ዝምድናችሁን መቁረጥን ከከጀላችሁን ይላል።
Thank you። ስለምንድን ነው የሚያወራው? ቆይ ስለምንድን ነው የሚያወራው?
ይህንን የማገኘው ይኸውልህ
ስለምንድን ነው ወንድሜ? እኔ እድል ሰጥቼ የፈለግከው እንድታወራ ላድርግ ከፈለክ እኔ ተረት ተረትን አልቀበልም። የምትሰጠኝ እንድቀበልህ ከሆነ እውነቷን ቁጭ አድርጋት። የሚያወራው ስለምንድን ነው? የሚያወራው ስለምንድን ነው?
ዝምድና ነው የሚያወራው። አየህ፣
ስለ ዝምድና ነው የሚያወራው አይደል?
ቆይ አድምጠኝ ባቢ፣ በደንብ አድምጠኝ። ስለ ዝምድና ያወራል። ምን እንደያወራ እንደሆነ ግልጽ ለማድረግ ተፍሲር ነው የምትሄደው አይደል?
አልሄድም።
ካልሄድክ ቁርአኒስት ነህ። ቁርአኒስት ከሆንክ በቁርአን ብቻ ጠይቀሃለሁ ማለት ነው። አንተ ሙስሊም ነህ ማለት ነው። አሁን as a Muslim እኔ እናንተ debate ማድረግ እንችላለን።
እሱ አይ እሱ የፈለግከውን ስም ስጠኝ። አንተ ግን እኔ ጋ ገብቷል። ማንኛውም ሰው ልንገርህ፣ ማንኛውም ሰው አዳምጠኝ። ማንኛውም ሰው እኔ ጋ ስለ የትኛውም እምነት መቅጠፍና መዋሸት አይቻልም። የምታወራው እውነት ከሆነ እውነቷን ቁጭ አድርጋት፣ እኔ እቀበልሃለሁ።
ይሄ ሰውዬ ሙስሊም ነው አይደለም?
ገብቷል?
ይሄ ሰውዬ ሙስሊም ነው አይደለም?
ማ
ሐዲስም ከፍትልሃለሁ።
ማንን ነው?
ኢብኑ ከቲር በጣም ትልቅ ሊቃውንት ነው።
አላውቅም። እኔ አላውቀውም እኮ ወዴት ነው የምትወስደኝ? አላውቀውም።
አታውቀውም። በቃ
ራሱ የተተረጎመው ቁርአን አለ። ና ተመለስና ስለምንድን ነው የሚያወራው?
በቃ ይኸው ይሄ ተፍሲሩ ሙስሊሞች የሚቀበሉት ሙፈሲር ነው።
ነው ነው ና ተመለስ። አማርኛው ስለምን ያወራል አልኩህ እኮ። አንዴ ወንድም ወንድም አይመለከተኝም አይደለም እኮ።
አይመለከተኝም። አማርኛው ስለምን
አንድ ሰው አማኝ ከሆነ ሙስሊም ከሆነ የሚተረጉምልህ እዚህ ጋር የሚያወራው ሌላ እዛ ጋር ወስዶ ስለ እሙሙ ሊያወራልህ አይችልም። ይሄ የአንተ ፍላጎት ነው። እናንተ ቀንጭራችኋል እንዴ? እሙም ስለ አምላክ እሙም ነው የሚያወራው ብሎ ይተረጉምልሃል? አንድ ሙስሊም አስተማሪና ተርጓሚ እንደዛ ብሎ ይተረጉምልሃል? አንተ ሰው ሆነ ስታስበው እንደዛ ብሎ ይተረጉምልሃል?
በቃ እኔ እንግዲህ ይኸውልህ አማርኛው ቁርአን በደንብ ካደመጥከኝ ማለት ነው ስለ ዝምድና ያወራል። ምንድን ነው ያ ዝምድና ብለው የእስልምና ሊቃውንቶች ሙፈሲሪያን የሚባሉ አሉ። ከራሳቸው አንደበት አይደለም ያመጡት፣ ሐዲስም አለ። ሐዲስ ከፍቼ ባሳየ ይሄ womb የሚለው ስያሜ የተሰጠው አለ። እዛ አራሂም የሚባል ስም አለ። አራሂም ማለት womb ከዛ እንደተነሳ ስሙ የሚናገሩ ክፍሎች አሉ።
ከራሴ ያመጣሁት ይሄ እስልምና መዛግብት ነው።
ከምን? ከምን?
ሀዲስ ላይ አለ ወዳጄ።
ቆይ እሺ ቆይ ሙስሊሞቹም ስላሉ።
ሰላም አለይኩም ሁላችሁም። አዎ ወደ ሀዲሱ መሄድ ይቻላል። ሳላህም አለ ግን ባለፈው
አይ እዚህ ጋር ሀዲሱ ጋር ከመሄዳችን በፊት እናንተ
አስረዳኝ እኮ ባለፈው ሰው ሲያስረዳኝ ነበረና ይሄ ስለዚህ ነገር ለዛ ነው እኔ ትዝ አለኝ።
ስላወራንበት ነው እኔም ዝም ያልኩት ገብቼ።
አዎ ትዝ አለኝ። ለዛ ነው ትዝ ያለኝ ራሱ።
መልፋት መድከም ይችላል። አዎ
ቆይ ቆይ ባቢ ባቢ፣ እኔ አሁን ይኸውልህ ይሄ እኔ መጽሐፍ አይደለም የእነሱ መጽሐፍ ነው። ይኸውልህ "Verily the womb is attached to the throne" ይላል። ለምንድን ነው attached የተደረገችው እቺ ማህፀን? ምኑ ጋር? Throne ኑ ጋር፣ ኩርሲው ጋር ማለት ነው። Or ደግሞ አርሹ ላይ።
ስማኝ፣ ከሲር በእንግሊዝኛ ጽፏል ሀዲሱን ተፍሲሩን።
አርሹ ላይ። በቃ አረበኛው ስለደበቅ ነው። አመሰግናለሁ። እኔ መጽሐፍ ቅዱስ ልናገር።
ዋናና ዋና አይነት አማርኛ ነው
ባብዬ ባቢ።
አይ እንትን አድርገው የጀመርከውን
ከሲር original
በዚህ ዙሪያ ላይ አላወራም። No, no፣ አልወርድም በዚህ ዙሪያ ላይ no።
አይ
እኔ እህቶቼን አይቼ ነው የመጣሁት ባቢ።
እህቶቼ ናቸው እኮ እነዚህ፣ እህቶቼ ናቸው ነው ምናምን ፖለቲካ አትስራ። እህቶቼ
በዚህ ሰዓት በተሰማ አስደሳች መረጃ ሼህ ሰኢድ አህመድ የመኪና ስጦታ ተበርክቶላቸዋል። በኑር መስጂድ ለረጅምና ለአስርት ዓመታትም ሲያገለግሉ የቆዩት እዚህ ጋር የምትመለከቷቸው ሼህ ሰኢድ አህመድም አሁን ላይ ታዲያ በኑር መስጂድ ወጣቶች እንደዚሁም በኮሚቴ አባላቶችና በተለያዩ ግለሰቦች አማካኝነትም የመኪና ስጦታ ተበርክቶላቸዋል። እሳቸውም ታዲያ የመኪና ስጦታውን ተረክበዋል። በርካታ ሰዎችም በቦታው ላይ ተገኝተው እንደነበር ተመልክቻለሁ።
የኛ ደጋግ መሻይኾች መላይካ መጥቶ ቢረዳቸው ምግብ ከሰማይ ቢወርድላቸው ሚገርም ክስተት አለ። في كرامات للأولياء ለደጋግ ባሮቹ ለዛኪሮቹ ሚያከብራቸው ሽልማት አለው አለ። ቀዩ መስመር ግን እነሱን የጠራህ ቀን ነው። እርዱኝ ያልካቸው ቀን ነው። أغيثونا ያልካቸው ቀን ነው። የፈንጅ ቅጠል ከራማ ግን አላቸው። ሁለቱ ነው ዳር የረገጠው። ይሄኛው ከራማ የሌለ መስሎት ያላግጣል። ይሄኛው ከራማ አላቸው ብሎ ያምናቸውን ቀብር ይጠውፋል፣ ሄዶ ያርዳል፣ እርዱኝ ይላል። እስልምና ነጩ መካከለኛ መስመር ከራማ አላቸው፣ እንወዳቸዋለን። ከነሱ ማን ይደርሳል? እኛ ይዘን ዛሬ የምንናገረው ኹጥባ ውጭ ደል የተማርነው ነው እንዴ? ከነሱ የደረሰችን እንጥብጣቢ እኮ ነች። በዛ በጨለማው ወቅት ከአፄዎቹ ጋር በሰይፍ እየተሞሸላለኩ ቦሮ ሜዳ ላይ ሸሂዱ ነው እየተሰው ያደረሱት ዲን እነዚህ አላህ ወልዮች ካልሆኑ ማን ሊሆን ይችላል? ምድር ላይ ለእነዚህ አላህ ከራማ ካልሰጠ ለየትኛው ባሪያው ነው የሚሰጠው? ከራማ አላቸው። አላህ አልቋቸዋል። ልንሰማቸው ወሬ አንዳንዴ ቢደባለቅም ቅርጹም ቢያጣም ወንዙ ቢደፈርስም ተአምር ግን በእጃቸው አላህ ከስቷል።
طيب በነገራችን ላይ ልንገራችሁ፣ هذان خصمان اختصموا في ربهم የሚለው እዚህ ጋር ነው የሚመጣው። ሰዎች አንዳንዴ ነገር ማስረጃ ሲያዞሩ እንዴት ነው እንድትረዱ ብዬ ነው። አንድ ሐዲስ ታስታውሳላችሁ ሁላችሁ። ነቢዩ ስ ሰለም ሰላት ጀማዓ ዋጅብ እንደሆነ ለማሳየት ሰላት ሱብሕ የማይመጡ ሰዎችን ወይም ሰላት ዒሻ የማይመጡ ሰዎችን አስመልክቶ ቡኻሪና ሙስሊም የመጣ ሐዲስ እኔ ምንድን ነው ولقد هممت አሉ፣ በእርግጥ አስቤ ነበር አሉ፣ أن آمر بحطب እንጨት እንዲመጣ ችቦ ነገር መጥቶልኝ እሳት አንድጄ ልዞር አሉ። ተመልከቱ፣ እንጨት ለቅሜ ዞሬ ዞሬ ከዚያ ሰዎች ጋር ተሰባስቤ ሄጄ ሰላተል ጀማዓ ያልመጡ ሰዎችን ሄጄ أن آمر بالصلاة እዚህ ጋር ሰዎችን አሰግዱ ላሉ አሉ መስጊድ ውስጥ ሰውየው እያሰገደ እኔ ደግሞ ወጥቼ የሰዎችን ቤት የማይሰግዱ ሰዎችን ጀማዓ ያልመጡ ሰዎችን ላቃጥላቸው ፈለግኩ አሉ ነቢዩ ስ ሰለም። ከዛ አንዳንዶች መጡና ምንድነው ታውቃላችሁ? ዑለማዎች ምን አሉ? እንግዲህ ነቢዩ የሚያቃጥሉት አሉ ጉዳይ ዋጅብ ስለሆነ ነው። ዋጅብ ባይሆን ኖሮ የሰው ቤት አያቃጥሉም አሉ። ግን ደግሞ ጥመት ያለባቸው ወይም አላህ ይምራቸው ጅህልና ያለባቸው ሰዎች ምን እንዳደረጉ ታውቃላችሁ? ነቢዩ አይሰግዱም ወይ? ነቢዩ ለምን ጥለው ይሄዳሉ? ሰላት ዋጅብ ቢሆን ኖሮ ነቢዩና ሰሃቦች ስላቃጥል ይሄዳሉ አላሉም አሉ። ተመልከቱ፣ ማስረጃ የሚያደርጉበት መንገድ ማለት በጣም የሚገርም ነው እኮ። ሄዶ ነቢዩ ለምን አልሰገዱም? እሳቸውማ ለማስተማር ሂጄ ማቃጠልን ተመኘው ነው ያሉት። ለምን አልሰገዱም? እሳቸው ዋጅብ ቢሆን ኖሮ ለምን የሰው ቤት እሳቸው ሳይሰግዱም ወይ ብሎ አሉ ማለት ነው። ይሄ የሚገርም ነው። እና አንድን ማስረጃ ከፈለክ ቀና ታደርገዋለህ፣ ከፈለክ ታጣምመዋለህ። ልክ እንደሆኑ ማለት ነው። አንድ ሰው ሸሪዓዊ የሆነ አሕካም የሚወጅብበት ሁጃ ከደረሰው በኋላ ነው። በነገራችን ሁጃ ከደረሰው ማስረጃ ከደረሰው በኋላ ነው ይሄ ነገር። ስለዚህ እብነ ዑመር አያውቅም ነበር፣ ነብዩ ህጉን ያውቃሉ። ስለዚህ በዛም አጋጣሚ መስማት አልፈለጉም። ዞር አሉና አሕካሙን ህጉን ነገሩት። ኸላስ እብነ ዑመርም ምን አደረገ? የእሳቸው ተማሪ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አድርገዋል፣ እኔም እንደዚህ አደረግኩ። ስለዚህ ከአሁን በኋላ አንተም እንዳትሰማ ነገረው። ኸላስ መታ የጅቡ ዐለይከ አልዋጅብ፣ አንተ ላይ ዋጅብ መች ነው ይመጣብህ? ባዕድ ልዕልም ነው፣ ከእውቀት በኋላ ነው። እንዴ የአብዬን ወደ እምዬ ይባላል። እና ያኛውን ማስረጃ አስተዳደርጉ ትክክል አይደለም። እና ይሄ በጣም የሚገርም ነው። ፍርዱን ለተመልካች ትቼዋለሁ። ፈኢን አሰብቱ ፈሚን አላህ ወኢን አኽጠእቱ ፊ ነፍሲ ሚነ ሸይጣን አላሁ አዕለም። ጥያቄና መልስ ላይ ብንቀጥል ደስ ይለኛል። ጥያቄና መልስ እናደርግ።
ጥሩ።
ኪታብ አሳየን፣
ኢንሻአላህ ያሳያል።
ኪታብ አሳየን። ለምን አላህን አትፈራም እንደ አንተ?
ዛሬ ኪታብ አልያዘም ማሜ።
ኪታብ ካልያዘ ዝም በላ በቃ።
መርሐባ። ለዚህ እኔ አሁን ሰለፎችን ከማንሳቴ በፊት ዋናው መልእክተኛው ነቢዩና ሙሐመድ ዓለይሂ ሰላቱ ወሰላም ዘፈንን ፈቅደዋል፣ ዘፈንን ፈቅደዋል። ወደ ጥሩ ነገር የሚያዳርሰንን ዘፈን ፈቅደዋል። አንደኛ ንቡዋ ከመሰጠታቸው በፊት ዘፈንን ሰምተዋል። ሁለተኛ እሳቸው ቤት ውስጥ ተቀምጠው ሰይዱና አቡበክርን ስዲቅ
አፎን ይስሐቅ፣ ይኸውልህ በጣም በጣም ይኸውልህ ከአቅም በላይ በጣም resist አድርገን ነው እያዳመጥን ያለው። አንደኛ ማስረጃ ሳይሰጥ ነው። አሁንም ሌላ ሹብሃ ነው እየፈጠረ ያለው። አሁን ምን እያደረገ ነው ያለው? መልእክተኛ ሰለላሁ ዐለይሂ ወሰለም እንዲህ አድርጓል፣ ማስረጃ እየገለጥክ አሳየን። ለምንድን ነው
እየጠቀስኩ አይደል እንዴ? ማሜ እየጠቀስኩ አይደል?
ኪታብ አሳየን፣
ኢንሻአላህ ያሳያል።
ኪታብ አሳየን። ለምን አላህን አትፈራም እንደ አንተ?
ዛሬ ኪታብ አልያዘም ማሜ።
ኪታብ ካልያዘ ዝም በላ በቃ።
ቆይ ቆይ መሐመድ መሐመድ።
መልእክተኛ ቦታ ላይ የለም እንደዚህ አይነት ነገር አምጣ አሳየን እያልን ያለ ነው።
አንተ moderator
ችግር የለም ይጠቅሳል። ኢንሻአላህ ጥቀስ፣ ማስረጃን ጥቀስ ተብለሃል፣ ይጠቅሳል።
ካልሆነ ምንድን ነው የምናደርገው መሰለህ ይስሐቅ፣ ወይ ሌላ ቀን postpone ይሁን እንጂ normally ይሁላ ህዝብ እያዳመጠ
አዎ እንደዛ ይሻላል ኡስታዝ።
ሳይከፈት ያለ መረጃ ሰውን ወደ ሌላ ነገር ውስጥ መምራት ማለት ይሄ fair አይደለም።
እሱንማ እኮ እምቢ አላችሁኝ እንጂ
አንዴ ደቂቃ ልጨርስ።
እናንተ እኮ ናችሁ እምቢ ያላችሁ።
ከቻለ ከመናገሩ በፊት መጀመሪያ ይክፈት፣ መክፈት ካልቻለ ደግሞ ለሌላ ቀን ያስተላልፈው። እንደዛ ይሻላል። ኡስታዝ አደም።
እንደዚህ እናድርግ ኡስታዝ አደም፣ በጣም ጥሩ ሀሳብ ነው። አብሽር አደም፣ ትክክል ነው። በቃ አንተ ምን ታደርጋለህ መሰለህ፣ እንተባበረ።
አንተ ስማኝ፣ ግድ የለህም ወሂድ።
ቆይ።
እሺ።
አንተ ብለን እኮ ነው። አንዴ
ቆይ አንድ አቋርጣችሁታል።
መረጃ እኒህን መረጃዎች ከየት ነው ያመጣኸው እየተባልክ ነው። እሱን አገናዝበህ ተናገር።